የሀገር ሕልውናና ሉዓላዊነት ላይ የተደቀነን አደጋ ለመከላከል የወጣው የአስቸኳይ ጊዜ አዋጅ ቁጥር 5/2014 ቀሪ የሚሆንበትን ጊዜ በተመለከተ ለኢፌዴሪ የሕዝብ ተወካዮች ምክር ቤት የቀረበው የውሳኔ ሀሳብ በ63 ተቃውሞ በ21 ድምፀ ታቅቦ በአብላጫ ድምፅ ጸድቋል። የቀረበውን የውሳኔ ሀሳብ ረቂቅ ተከትሎም የአስቸኳይ ጊዜ አዋጅ መርማሪ ቦርዱ የእስካሁኑን ሂደት ሪፖርት ሳያቀርብ አዋጁ መነሳት የለበትም ሲሉ የምክር ቤቱ አባላት ቅሬታ አቅርበዋል። በሌላ በኩል ደግሞ ከፍተኛ የደህንነት ስጋት ባለበት በኦሮሚያ ክልል ከፍተኛ ቁጥር ያላቸው ዜጎች በምክር ቤቱ አሸባሪ ተብሎ በተፈረጀው የሸኔ ቡድን የሚደርስባቸውን ግፍና ዘርን መሰረት ያደረገ ጥቃት ለማስቀረት በኦሮሚያ ክልል ብቻ አዋጁ ጸንቶ እንዲቆይ ሲሉ የምክር ቤቱ አባላት ጥያቄ አንስተዋል።
የአስቸኳይ ጊዜ አዋጁ ቢነሳ ችግር ይባባሳል ወይስ አይባባስም የሚለው የህሊና ጥያቄ ራሳችንን መጠየቅ አለብን። በኦሮሚያ ክልል በአሁን ጊዜ ያለው ለኦሮሚያ ክልል ብቻ ራሱ አዋጅ ያስፈልጓል። ለክልሉ ብቻ ከ396 98 በላይ የገጠር ከተሞች እና የገጠር መንደሮች በኦነግ ሸኔ ተይዘዋል። በአሸባሪው ሰው እየታፈነ ገንዘብ እየተከፈለ ነው ሰው እየወጣ ያለው። ኦነግ ሸኔ ዛሬ ግብር እየሰበሰበ ነው። ስለዚህ አሸባሪዎች ግብር መሰብሰብ በቻሉበት ቦታ ላይ፣ አሸባሪዎች ሰው አፍነው ገንዘብ እየተቀበሉ ሰው መልቀቅ በቻሉበት ቦታ ላይ፣ አፋርና አማራ ክልል ወንድሞቻችን በጥይት ጦርነቱ ባልቆመበት ቦታ ላይ የአስቸኳይ ጊዜ አዋጁ ይነሳ የሚለውን በጽኑ እቃወማለሁ።
በአንድ ቀን ብቻ ከ140 ከ150 የሚሆኑ ንጹሐን ዜጎች በወለጋ ተጨፍጭፈው አድረዋል። ስለዚህ ገና የዲፕሎማቲክ ማህበረሰቡን ለማስደሰትና እንዲያው የተወሰነ የገጽታ መሻሻል ለማምጣት ተብሎ መንግስት የዜጎችን ደህንነት፣ የሀብት የንብረት ደህንነት ዋስትና ባልሰጠበት ሁኔታ ለማንሳት መቸኮላችን ተገቢ ነው ወይ?
በተጨማሪም በሀገሪቱ ላይ ያሉ የሽብር ቡድኖች እንዲሁም ጽንፈኛ ቡድኖች የሚደግፉና ከቡድኖቹ ጋር ያልተገባ ግንኙነት የመሰረቱ አመራሮች ሳይለዩ የአስቸኳይ ጊዜ አዋጁ መነሳቱ ከጥቅሙ ጉዳቱ ያመዝናል ሲሉም አባላቱ አሳስበዋል።
ይህ አስቸኳይ አዋጅ በአሁኑ ሰዓት መነሳቱ ከጥቅሙ ጉዳቱ ያመዝናል። የተደበቁ አሉ። በየአመራሩ ውስጥ የጨረቃ ግንኙነት ከአሸባሪው ጋር የመሰረቱ እያሉ ተገምግመው ከስልጣን የተነሱ ሳይኖሩ በነበረው ችግር ከነ ኦነግ ሸኔ ጋር ከነ ወያኔ ጋር መምጣታቸውን አበባ ይዘው ሲጠብቁ የነበሩ አመራሮች አሁንም እያሉ፣ ሰው እያስታጠቁ ሰው እያስገደሉ ያሉ አመራሮች አሁንም እያሉ፣ በዚህ ሁኔታ ላይ የአስቸኳይ ጊዜ አዋጅ እናንሳ ብንል የሚመጣው ትርፍ የለምና መርማሪ ቦርዱ፣ የአስቸኳይ ጊዜው መርማሪ ቦርድ ሪፖርቱን አቅርቦ እሱ ላይ ተወያይተን ያለውን ለውጦች በመርማሪ ቦርድ የታየውን አይተን የተከበረው የሕዝብ ተወካዮች ምክር ቤት በብስለት ለሀገራችን ለሕዝባችንና ለሕገ መንግስታችን ይጠቅማል የሚለው ውሳኔ በሚቀጥለው ብንወስን መልካም ነው።
የአስቸኳይ ጊዜ አዋጅ መታወጁ ቀድሞውንም አያስፈልግም ነበር ያሉት የምክር ቤቱ አባል ዶክተር አሸብር ወልደ ጊዮርጊስ መንግስት የመከላከያ ሰራዊትን የሚገዳደሩ የክልል ሚሊሻዎችን ቁጥር በመቀነስና ወደ ሀገር መከላከያ ሰራዊቱ በመቀላቀል የክልሎችን የሚሊሻ አደረጃጀት የደህንነት ስጋት እንዳይሆን ማድረግ አለበት ሲሉም አሳስበዋል።
ምንድን ነው የጠቀመው ለኢትዮጵያ የአስቸኳይ ጊዜ አዋጅ? የጠቀመው ነገር በእኔ እምነት አለ ብዬ አላስብም። እንደ አንድ የምክር ቤት አባል ትልቅ ማንኛውንም ነገር በሕግ በመደበኛው ሕግም ውስጥ ሆነን ማሳለፍ እንችል ነበር የሚል እምነት ስላለኝ ነው በግሌ። ይልቁንም ለኢትዮጵያ ፈተና እየሆነ ያለው ፌዴራል ስርዓት ነው ያለን። በዚህ ፌዴራል ስርዓት ውስጥ አንድ መከላከያ በአንድ ሀገር ውስጥ መኖር ሲገባው በየቦታው መከላከያ ፈጥረናል። ህወሓትም ቢሆን ጡንቻውን ያጠነከረው ልዩ ኃይል እያለ ልዩ ኃይል እያለ አዘጋጅቶ አዘጋጅቶ ነው። ዛሬም ልዩ ኃይል እያለ በየክልሎች ልዩ መከላከያ እየገነባን ያለ ነው። መከላከያውን የሚገዳደር ማለት እና ህወሓት ላይ የተጀመረው ዛሬ ጦርነት ሌላው ክልል ላይ ደግሞ ነገ ብጀምር ለመከላከያው ምን ያክል ፈተና እንደሚሆን መገመትም ማሰብም የግድ የሚል ይመስለኛል።
ከአባላቱ ለተነሱ ጥያቄዎች ምላሽ የሰጡት አቶ ተስፋዬ በልጅጌ መንግስት አሁን ላይ ያሉ የጸጥታ ስጋቶችን በመደበኛው የህግ ማስከበር ስርዓት ለመቆጣጠር በሚያስችለው ቁመና ላይ በመሆኑ በሀገሪቱ ዲፕሎማሲያዊ፣ ኢኮኖሚያዊና ዘርፈ ብዙ ጉዳዮች ላይ ተጽዕኖ ያሳደረውን የአስቸኳይ ጊዜ አዋጅ እንዲነሳ ረቂቅ ሀሳቡን ማቅረቡን ነው የተናገሩት።
አሸባሪ ህወሓት እና ግብረ አበሮቹ በአፋር ክልል በኩልም በኦሮሚያ ክልል በተለያዩ ዞኖች ላይ፣ በአማራ ክልል አዋሳኝ አካባቢዎች ላይ ያሉ ስጋቶችን ዝቅ አድርገን በመመልከት አይደለም። እነዚህ አካባቢ ላይ የሚታዩ የጸጥታ ስጋቶችን ግን በሚገባ እንደተባለው ልዩ ትኩረት መሰጠት አለበት። ስራ ላይ ያለውን ሽብርተኝነትን ለመከታተልና ለመቆጣጠር የወጣውን የህግ ማዕቀፍ ተጠቅመን በአንድ በኩል፣ በሌላ በኩል ደግሞ የፌዴራል መንግስትና ጀግናው መከላከያ ሰራዊታችን አስፈላጊ ሲሆን በክልሎች መግባት የሚያስችል የህግ ማዕቀፍ አለ። ይህንንም ተከትለን በእነዚህ አካባቢዎች ላይ ልዩ ትኩረት ሰጥተን መስራት አለብን። ከስር መሰረቱ ኢትዮጵያውያንን ለስጋት የሚዳርጉ፣ ንጹሐንን ለአደጋ የሚያጋልጡ ሁኔታዎችን ለመቀየር እንሰራለን የሚለውን ነገር ያስቀምጣል።
በተመሳሳይም በመንግስትና በግል ሰራተኞች የጡረታ አዋጅ አስመልክቶ የፕላን በጀትና የፋይናንስ ጉዳዮች ቋሚ ኮሚቴ የቀረበ ሪፖርትና የውሳኔ ሀሳብ በምክር ቤቱ የጸደቀ ሲሆን የመንገድ ትራንስፖርት ረቂቅ አዋጅ ላይም መግለጫ ተሰጥቷል።